መስሪያ ቤቱ የነዳጅ ግብይት ሪፎርም ትግበራ ማስተዋወቂያ የአመራር መድረክ በሐዋሳ ከተማ አካሂዷል። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ የሚኒስትሮች ምክር ቤት በታህሳስ 2014 ዓ.ም መጨረሻ በጥናት ላይ የተመሰረተ የነዳጅ ዋጋ ማስተካከያና የታለመ የነዳጅ ድጎማ ውሳኔዎችን ማሳለፉን አስታውሰዋል። ማስተካከያው ከመጪው ሐምሌ 2014 ዓ.ም ጀምሮ ተግባራዊ የሚደረግ መሆኑን ያመለከቱት ሚኒስትሩ የሕዝብ ትራንስፖርት የሚጠቀሙ የህብረተሰብ ክፍሎች ላይ ጫና እንዳይፈጠር የዋጋ ማስተካከያው በድጎማ ላይ የተመሰረተ እንዲሆን ይደረጋል ብለዋል። በቀጣዮቹ 5 ዓመታት ደግሞ የነዳጅ ግብይቱን ከመንግስት ድጎማ ነፃ ለማድረግ የሚሰራው ስራ ዝቅተኛ ገቢ ያለውን ህብረተሰብ በማይጎዳ መልኩ እንደሚተገበርም ገልጸዋል።
አብዛኛው የህብረተሰብ ክፍል የሚጠቀማቸው ተሽከርካሪዎች በየ6 ወሩ 10 10% እየከፈሉ፣ ለምሳሌ በመጀመሪያው 6 ወር 10% ይከፍሉና 90%ቱን መንግስት የነዳጅ ዋጋውን still ይደጉማል ማለት ነው። በሁለተኛው 6 ወር ወይም በአንድ ዓመት ጊዜ ውስጥ 20% ያድርግና 20%ቱን እነሱ ይከፍላሉ፣ መንግስት 80%ቱን ይደጉማቸዋል ማለት ነው። በሶስተኛው ዓመት 60% ነው 30% ይሆንና እነሱ የሚከፍሉት 70% መንግስት እየደጎመ እንደዛ ይሄዳል። 5 ዓመት ውስጥ ይወጣሉ ማለት ነው።
የኢትዮጵያ ዜና አገልግሎት እንደዘገበው የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ከሐምሌ ወር ጀምሮ ተግባራዊ በሚደረገው አሰራር መንግስት ለነዳጅ ድጎማ የሚያወጣውን ወጪ ለሌሎች መሰረተ ልማት ስራዎች እንዲውሉ ማድረግ ያስችላል ብለዋል።
የዜጎች የመግዛት አቅም፣ ገቢያቸው እንዲያድግ የማድረግ ጉዳይ፣ እያንዳንዱ ማህበረሰብ በተሰማራበት የስራ መስክ ላይ ምርታማ እንዲሆን፣ ውጤታማ እንዲሆን፣ ገቢው እንዲያሳድግ መስራት ከቻልን መንግስት ለድጎማ የሚያውለውን ገንዘብ መልሶ ለሌላ መሰረተ ልማት፣ ለመንገድ ልማት ሊያውለው ይችላል። ለጤና ተቋማት ሊያውለው ይችላል። ለትምህርት ልማት ሊያውለው ይችላል። ስለዚህ ዋናው ነገር ከኛ እንደ አንድ መሪ የሚጠበቀው፣ በየደረጃ ያለው አመራር ባለሙያ የሚጠበቀው የማህበረሰቡ የመግዛት አቅም ማሳደግ ነው። ድጎማ እና እርዳታ ነፃ አያወጣም።
የኢንቨስትመንት ባንኮችና ዓለም አቀፍ ኩባንያዎች በኢትዮጵያ የመዋለ ንዋይ ሰነድ ገበያ ለመሳተፍ ፍላጎታቸውን እየገለጹ መሆኑን የኢትዮጵያ ብሔራዊ ባንክ ገለጸ። ሀገሪቱ በምትጀምረው የመዋለ ንዋይ ሰነድ ገበያ አገልግሎት ላይ የሚውሉ ቴክኖሎጂዎች የእውቀት ሽግግርን የሚያፋጥኑ ናቸውም ተብሏል። አባዲ ወይናይ።
የኢንቨስትመንት ባንኮችና ዓለም አቀፍ ኩባንያዎች በኢትዮጵያ የመዋዕለ ንዋዮች ሰነድ ገበያ ለመሳተፍ ፍላጎታቸውን እያሳዩ መሆኑን ነው የኢትዮጵያ ብሔራዊ ባንክ የገለጸው። የአዋጁ መጽደቅ የገበያውን ተዋናይ የቁጥጥር ስርዓቱን በገበያው ላይ ሊፈጸሙ የሚችሉ ወንጀሎችን ለመቆጣጠር የሚያስችል ወሳኝ እርምጃ መሆኑ ተገልጿል። የኢትዮጵያ ብሔራዊ ባንክ ገዥ ከፍተኛ የማክሮ ኢኮኖሚ አማካሪ የሆኑት መለሰ ምናለ ኢትዮጵያ በካፒታል ገበያ አዋጁ መሰረት የመዋዕለ ንዋይ ሰነድ ገበያን ለመጀመር በእንቅስቃሴ ላይ መሆኗን የሰሙ የውጭ ኩባንያዎች በገበያው ለመሳተፍ እያማተሩ መሆኑን ገልጸዋል።
አዋጁ ሲጸድቅ አንዳንድ global የሆኑ ትልልቅ exchange ኦች approach አድርገውናል። Approach ሲያደርጉን እኛ በሁለት አይነት ፍላጎት ነው ያላቸው። አንዳንዶቹ ቴክኖሎጂ service ኡን provide ማድረግ በአገልግሎት ደረጃ ማለት ነው። አንዳንዶቹ ደግሞ እኛ ራሳችን ቴክኖሎጂውን ይዘን መጥተን ከገበያው ላይ ራሱ ባለድርሻ ሁነን invest ማድረግ እንፈልጋለን የሚሉ አሉ። እኛ የሁለተኛውን ነው እንደ priority የምንወስደው ማለት ነው። ምክንያቱም መጥተው እኛ ጋር አብረው strategic partner ሆነው ቴክኖሎጂውንም ይዘው፣ knowledge ኡንም ይዘው፣ ካፒታሉንም ይዘው የሚመጡ አካላት እነዚህ ናቸው strategic partners የምንላቸው። እና እነሱን እንደው ስም ባልጠቅስ አንድ ሶስት የሆኑ global የታወቁ እንትኖች exchange ኦች approach አድርገውን technical level ላይ discuss አድርገናል።
በቅርቡ የመዋዕለ ንዋይ ሰነድ ገበያን ለመጀመር ፕሮጀክት መቋቋሙን ተከትሎ የውጭ ኢንቨስተር የሆነው ኤፍኤስዲ አፍሪካ ባለድርሻ ለመሆን በኢንቨስትመንት መሳተፍ መጀመሩን ገልጸዋል። የፋይናንስ ዘርፍ ልማት ወይም ኤፍኤስዲ አፍሪካ ባሻገርም ዓለም አቀፉ የፋይናንስ ኮርፖሬሽን አይኤፍሲ ኢንቨስት ለማድረግ ፍላጎት ማሳየቱንም ጠቁመዋል።
የውጭ investor መጥቷል፣ ቅድም ያልነው ማለት ነው የኤፍኤስዲ አፍሪካ። እነሱ አሁን ይህንን በ returnable grant ወይም ደግሞ ወደ share የሚቀየር እንትን ብለው ነው የመጡት። ይህን ሲያደርጉ አሁን ይሄ cost ኡን የፕሮጀክቱን ወጪ መሸፈን ብቻ ሳይሆን አላማቸው ነገ ራሱ exchange ሲቋቋም እዚያ ላይ invest ማድረግ ይፈልጋሉ፣ share መግዛት ይፈልጋሉ። ሌሎችም እንደዚሁ እነ IFC፣ እነሱም ራሱ invest ማድረግ ይፈልጋሉ። የእነሱ መምጣት ደግሞ በጣም በጣም ጠቀሜታው ምንድን ነው? የእነሱ የሚያመጡት ካፒታል ብቻ ሳይሆን እነሱ ስለመጡ ሌላው ትልልቅ investor ኦችም ይመጣሉ። ለምን? Confidence ይሰጣቸዋል።
ኢትዮጵያ በምትጀምረው የሰነድ ገበያ አገልግሎት ላይ የሚውሉ ቴክኖሎጂዎች የእውቀት ሽግግር እንደሚያፋጥኑ አቶ መለሰ ምናለ ጠቅሰዋል። በዚህም በሰነደ መዋዕለ ንዋዮች ገበያ ወደ ኋላ የቀረችውን ኢትዮጵያ ወደፊት ለማሻገር እንሰራለን ነው ያሉት።
ይሄ ደግሞ የእውቀት ሽግግርንም ያፋጥናል። ቴክኖሎጂም እንደዚሁ የተለያዩ በዓለም ያሉ ትልልቅ ኤክስቼንጆች እንደዚሁ informally ጥያቄ እያቀረቡ ነው። እንግዲህ ይሄ project team አንደኛው ስራው የሚሆነው business plan ኡን ካወጣ በኋላ እነዚህ ኤክስቼንጆች ጋር እንዲመጡ፣ ቴክኖሎጂውን ይዘው፣ እውቀቱን ይዘው፣ ካፒታሉን ይዘው እንዲመጡና ቶሎ ወደኋላ ቀርተን የጀመርን ቢሆንም ግን ይህን ሁሉ ወስደን የአዲስ የመጣውን ቴክኖሎጂ ሁሉ ተጠቅመን ምንድነው leapfrog ማድረግ የሚባለውን leapfrog እናደርጋለን ወይም ቀድመን እንሄዳለን ብለን ተስፋ እናደርጋለን።
ዘገባው የኢዜአ ነው።
በሲሚንቶና በዘይት ምርቶች ላይ የተከሰተውን የዋጋ ንረት ችግር ለመፍታት የተለያዩ ተግባራትን በማከናወን ላይ መሆኑን የድሬዳዋ አስተዳደር ንግድ ጽሕፈት ቤት አስታወቀም። በሲሚንቶ ዋጋ መጨመር እንዲሁም በአቅርቦት ማነስ ምክንያት በስራቸው ላይ ከፍተኛ የሆነ ተጽዕኖ እንደፈጠረባቸው በድሬዳዋ ከተማ በኮንስትራክሽን መስክ የተሰማሩ አካላት ተናግረዋል። ከምግብ ዘይት ጋር በተገናኘም በከተማዋ በቂ የዘይት ምርት ቢገኝም ከፍተኛ የሆነ የዋጋ ጭማሪ መኖሩን የከተማዋ ነዋሪዎች ተናግረዋል። የሚመለከተው አካል ችግሮችን መፍታት እንዳለበትም ነው የገለጹት።
ሲሚንቶ ከቦታው ከአቅርቦቱ ሲወጣ በዋጋው እንደሚወጣ ያው እናውቃለን፣ information ኑም ይደርሰናል። ግን እኛ ከአከፋፋዮች ላይ ለማምጣት በምንሞክርበት ጊዜ እጅግ በጣም ውድና ካሰብነው እኛ ከምናወጣው estimate ከምናደርገው ዋጋ በላይ ስለሆነ construction ኑን በተዋዋልንበት ወይም ደግሞ በጀመርንበት ሁኔታ የመቀጠሉን ነገር እየቀነሰብን ነው ያለው ማለት ነው።
መንግስት የተረፈ ነጋዴዎችንና አስመጪዎችን መቆጣጠር አለበት። ገበያውን ማረጋጋት አለበት። የተወሰነ ማቅረብ አለበት።
በድሬዳዋ አስተዳደር የሲሚንቶ አቅርቦት ችግርን ለመፍታትና የምግብ ዘይት ዋጋ ንረትን ለማረጋጋት አስተዳደሩ እየሰራ መሆኑን የድሬዳዋ አስተዳደር ንግድ ጽሕፈት ቤት ኃላፊ አቶ አሚኑ ጣሃ ተናግረዋል።
የሲሚንቶ እጥረትን ለመፍታት እየሞከርን ያለነው ከሲሚንቶ ፋብሪካ ጋር ተቀናጅተን፣ በተለይም በአስተዳደራችን በድሬዳዋ ያሉ ቸርቻሪዎች አደራጅተናቸው በጋራ ውል የገባንበት ሁኔታ አለ። እነዛ ቸርቻሪዎች ወረፋ እየተሰጣቸው በየቀኑ ከሚመረተው ምርት ላይ አግኝተው ገበያችንን ማረጋጋት የሚችሉበትን ሁኔታ እንፈጥራለን ብለን ይህን አደራጅተን ሰጥተናቸዋል። ይህ በቀጣይ የእኛ የቁጥጥር ግብረ ኃይሉም እየተከታተላቸው በዛ አግባብ ድሬዳዋ ገበያ ላይ ሲሚንቶ በጣም ሳይጋነን fair በሆነ ዋጋ፣ እኛ በምናስቀምጠው ዋጋ ህብረተሰቡ ማግኘት የሚችልበትን ሁኔታ እንፈጥራለን ብለን እየሰራን ነው። ከዚህ ከዘይቱም ጋር በተያያዘ ደግሞ ከሸሙ ዘይት ፋብሪካ ጋር እንደዚሁም ከአመሬሳ የዘይት ፋብሪካ ጋር አከፋፋዮች አሉን። እነዛ ከአከፋፋዮች ንግድና ቀጠናዊ ትስስር ሚኒስቴር በመደበው ኮታ አማካኝነት ኮታ በትክክል እኛ ጋር ደርሶ ለሸማች ህብረተሰቡ የሚደርስበትን ሁኔታ ፈጥረን እየሰራን ስለሆነ በዛ አግባብ ክትትልና ቁጥጥር እያደረግን ህብረተሰባችንን ከዋጋ ንረቱና ከኑሮ ውድነቱ የምንታደግበትን ሁኔታ እየፈጠርን ያለንበት ሁኔታ አለ።
ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን ይሁንላችሁ። ኤልሻዳይ ወደ አንቺ ልመልስ።
አመሰግናለሁ እንደሰን፣ መልካም ቀን።
አመሰግናለሁ። መልካም ቀን ላንቺ።